ስለዚህ ይሄ በውሃ ሞተር እዚህ ስለደረሰ አሁን ላይ መጀመሪያ አታክልቱን ላስታውቅ። ስለ ግብርና አንድ ባንድ ነው የማስተምራችሁ። እንግዲህ ይሄ መድኃኒት ነው። አሁን እንደዚህ ሲሆን ለመውለድ አይቸግረውም፣ ቶሎ ያድጋል ማለት ነው። ፈጥራችሁ በግብርና በሁሉም ነገር ማጠናከር አለባችሁ። አሁን እዚህ እኛ ሀገር ግብርና ያለው ሰው ስደት አይወጣም። እዚሁ በሞተር አጠጥቶ እንደዚህ ጫቱን ሎዝ ላሳያችሁ ደግሞ ያው እኛ ሀገር ሎዝ ሞልቷል ብያችኋለሁኝ። ወንድሞቻችሁ ስራ ፈተው ወደ ስደት ከመምጣት ለወንድሞቻችሁ እዚሁ ስራ ፈጥራችሁ በግብርና በሁሉም ነገር ማጠናከር አለባችሁ። አሁን እዚህ
ዘመዶቼም ጠሉኝ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
እሺ ምርጦቼ፣ እና አሁን ላይ በሞተር ነው ይሄ መሬት በሞተር የውሃ ሞተር ታውቃላችሁ። ስለዚህ ይሄ በውሃ ሞተር እዚህ ስለደረሰ አሁን ላይ መጀመሪያ አታክልቱን ላስተዋውቃችሁና የውሃ ሞተርም አስተዋውቃችኋለሁ። በዛ በውሃ ሞተር እየገዛችሁ በየገጠሩ እንድታስለክ በቃ በውሃ ዳር በሞተር እንድታለሙ ፈልጋለሁ። ልማት እዛ ሆናችሁ ቁጭ አትበሉ። ማነው ወደ ሀገራችን ስትመጡ የሚረዳችሁን ስራ መስራት አለባችሁ። ለነገ የማትሉትን አሁን ይሄን ብርቱካን ተመልከቱ። ይሄ በሞተር ነው ማለት ነው። ውሃ አይገባውም። ከወንዝ ዳር በሞተር ነው የሚሳበው። በሞተር ጠጥቶ ነው ይሄ ሁላ አታክልት እንደምታዩት። ስለዚህ ይሄ ብርቱካን ተመልከቱ። አሁን ገና ጊዜው አልደረሰም፣ ገና ጥሬ ነው። ይሄ ይደርሳል ማለት ተመልከቱ። ይሄ ሁላ አሁን ከታች ያለው መስመሩ ይዞ ብርቱካን ነው እንደምታዩት። ይሄ በሞተር ነው የሚጠጣው ማለት ነው መሬቱ። አሁን ክረምት ስለሆነ ነው እንጂ ሁሉም ስራ ስሩ አረንጓዴና አረም የወጣበት እንዳለ ይሄ የሚሆነው እንትን ነው ማለት ነው። በኋላ ደረቅ ይሆናል። በእንትን ነው የሚጠጣው በሞተር ማለት ነው። ይሄ እንደምታዩት ጠቅላላ ይሄ በዚህ መስመር ይዞ ስለዚህ የውሃ ሞተር ቆይ አስተዋውቃችኋለሁ። ይኸው ትቦው ራሱ አሁን እዚህ ያለ ይሄ የተጠቀለለው ከወንዝ መሳቢያ የውሃ ትቦ ሞተር ነው ማለት ነው። ስለዚህ አዲሱ ሞተር አስተዋውቃችኋለሁ። ዋጋውም ከባድ አይደለም። ገዝታችሁ ውሃ ዳር መሬት ያላችሁ ይገባል ማለት ነው። ብዙ ኪሎ ሜትር መሳብ ይችላል ሞተር። በተለይ 2 ኢንች ከሆነ በጣም ታለማላችሁ ማለት ነው። ወንድሞቻችሁ ስራ ፈተው ወደ ስደት ከመምጣት ለወንድሞቻችሁ እዚሁ ስራ ፈጥራችሁ በግብርና በሁሉም ነገር ማጠናከር አለባችሁ። አሁን እዚህ እኛ ሀገር ግብርና ያለው ሰው ስደት አይወጣም። እዚሁ በሞተር አጠጥቶ እንደዚህ ጫቱንም ማንጎንም ብርቱካኑንም አድርሶ ይሸጣል። ኑሮ ይዛል፣ ቤተሰቡን ይዛል፣ ትዳሩን ይዞ ቁጭ ይላል ማለት ነው። ሰው ሀገር ላይ ሄዶ አይሰቃይም፣ አይሞትም ማለት ነው። ስለዚህ እኔ ማስተዋወቅ የምፈልገው ሰው ሀገራችን ሰርቶ እንዴት መለወጥ እንዳለበትና መለወጥ እንዴት እንደሚቻል ነው ማለት ነው። ስለዚህ እንችላለን ከሰራንበት ማለት ነው። ስራ ካልናቅን ሀገራችን ላይ በገጠርም እንደዚህ አይነት ስራ አለ ማለት ነው። ይሄ ማንጎ ኪሎ 1 ኪሎ ስንት እንደሆነ ታውቃላችሁ። በኪሎ ይሸጣል ማለት ነው። በሀባ ስንት ነው? ስለዚህ ይሄው ጊዜው ገጠር ላይ ተሰርቶ ነው እንደዚህ እዚህ ደረጃ የሚደርሰው። ስለዚህ እኔ ስደት የሚባለውን አማርኛ አባሬ ለማጥፋት ነው። ይሄ ማንጎ አሁን 3 ዓመት አይሆነውም። ተመልከቱ። ይሄ ማንጎ ማለት ነው የተዳቀለው ነው። የተዳቀለው ማለት የሚገዛ አለ የለም፣ እዚህ የበቀለ ሳይሆን የሚገዛው አሪፉ ትገዛላችሁ። አንድ አባ በ15 ብር ኢትዮጵያ ይሸጣል። ትተክላላችሁ በ15 በ15 አባ 100 ሀባ 50 ሀባ በአንድ አመት ብትተክሉ አስባችሁታል? እንደዚህ ሆኖ ተመልከቱ። አሁን ይሄ ዘንድሮ ነው የተተከለው። ተመልከቱ፣ መሬቱ ራሱ ያስታውቃል። ገና አልበቀለም፣ ተቆፍሮ የተተከለ ማለት ነው። እና በዚህ መልኩ ወንድሞቻችሁን ማደራጀት አለባችሁ እዚያ ሆናችሁ ማለት ነው። በትምህርትም የሆነ በትምህርት በባጃጅም አስተምራችሁ ያልተቻለ በቃ ትምህርት ከወደቀ ሲናደድ ወንድሞቻችሁ ከሀገር ከመውጣት ምርጫ ከማድረግ እንደዚህ አይነት ስራ ፈጥራችሁ እዛው መስራት ነው። ገጠር ምንም ስራ የለም ብሎ ገጠር ብዙ ስራ አለ ጠንክሮ ለሰራ። እኔ አንተ ምን ሆነ ነበር የወጣኸው ልትሉ ትችላላችሁ። እኔም ያው እንደ ሰው ወሬ ሰው ሀገር ይሻላል ብዬ ነው የወጣሁት። ያው ምንም አይልም፣ ብዙ ነገር አሳየን ተማርንበት ማለት ነው። አሁን ደግሞ በሀገራችን ላይ ስራ ፈጥረን የሚሰራውን ነገር እንሰራለን ማለት ነው። አሁን ይሄም ተመልከቱ፣ እዚህ ጉድጓድ ላይ ማንጎ ለመትከል ነው። ይሄም ደግሞ እንደዛው ማንጎ ለመትከል ነው ማለት ነው። ስለዚህ ሰው ልጅ ገጠር ላይም ሰርቶ ይለወጣል። ግዴታ ከተማ አይደለም፣ የሁሉም ስራ አለ። ከተማ ገብቶ ጫት መቃም፣ ሌላ ስራ እንትን ማድረግ አይደለም፣ ሌብነት አይደለም። ጠንክረው ከሰሩ ሁሉም ቦታ ግዴታ እርሻ ብቻ አይደለም። እርሻም ደግሞ አሪፍ መሬት ያለው ሰው ብዙ ሰብሎችን ማብቀል ይችላል። ብዙ ሰብሎችን እንትን ማድረግ ይችላል ማለት ነው። ይሄን ይመስላል። ይሄ አታክልት አሁን ሁሉም ያሳያችሁ የራሳችን ነው። ሁለት ወንድሞች አሉኝ እኔ ጋር ሶስት። አልሐምዱሊላህ ምንም ነገር ሁላችንም እስካሁን አብረን ነው ማንም የምንሰራው። እነሱ እኔ ስደት ስሄድ እነሱ እየሰሩ ነበር። ወንድሜ 12ኛ ክፍል ነው የወደቀው። እስከ 12ኛ ክፍል ተምሮ ብዙ ተመላልሶ ደክሞ ከዛ በኋላ ጥሎ ተመልሶ እዚህ ተመልሶ ይሄንን አታክልት እንደዚህ አድርጎ ጠብቀኝ ማለት ነው። ማሻአላህ ደስ ይላል። ትምህርት ካልሆነ አንደኔ ስደት ብሎ ውሰደኝ አላለኝም። እዚያው ሞተር ገዛሁለት፣ የውሃ ሞተር ገዛሁለት። አንድ ሞተር ብቻ ሳይሆን ሁለት ሞተር ገዛሁለት። ከዛ ጠንክሮ ሰርቶ ይኸው ሀገራችንን እንደዚህ አለምልሞ ጠበቀኝ ማለት ነው። ስለዚህ እኔ ጋር ስደት በሆነ ወይ እስር ቤት ነው ወይ ያብዳል ወይ ይሞታል ማለት ነው። ስደት ላይ የሚገኝ ነገር የለውም። እኔ ስደትን እያየሁት ስለሆነ እሱ ደግሞ በዚህ መንገድ እንደዚህ አድርጎ ሲጠብቀኝ ተመልከቱ፣ ደስ አይልም? ስለዚህ ሁላችሁም በውስጥ ቁጥሬን አስቀምጣለሁ፣ አናግሩኝ። በፈለጋችሁበት ሀገር የውሃ መሬት ያላችሁ ሞተር አደርስላችኋለሁ። በፈለጋችሁበት በውሃ ሞተር ወንድሞቻችሁ እንዲያለሙ እንዲጠነክሩ፣ በገጠር ያሉት በማንነታቸው ሳያፍሩ ማንነታቸውን ሳይቀይሩ እንዲለወጡ ፈልጋለሁ ወላሂ። ስለዚህ ስደት አያስፈልግም። ሞተር ገዝቶ አንድ ሰው ግብርና ከሆነ ስደት ትዝ አይለውም። ማንጎ ተክሎ እየተንከባከበ ውሃ ሲያስፈልገው በሞተር እያጠጣ በቃ ዛሬ ደረሰ ነገ ደረሰ እያለ ለምለም ያደርጋል። አንደኛ አታክልት መትከል ለሀገራችን ለምለም መሆን ነው። ችግኝ ትከሉ የሚባለው ዋናው ችግኝ ማለት ይሄ ነው ማለት ነው። አሪፍ ነው ወላሂ። ይሄን እላችኋለሁ። ተጨማሪ ነገር ካለም እጨምርላችኋለሁ። ሰላም አለይኩም። እንግዲህ ይሄ ደግሞ ማሽን ላይ የነፋ ነው። ይሄ ወንድሜ ነው፣ ገበሬ ወንድም አለኝ ማለት ነው። ለግብርና የታጠቀ ይኸው እህል ማሽላ ዘርታችሁ እንግዲህ መድኃኒት ያስፈልጋል ማለት ነው። እንደዚህ መድኃኒት ሲነፋበት ተመልከቱ። እንደዚህ ያለ መድኃኒት ትል ይበላዋል ማለት ነው። ትል እንዳይበላው እንደዚህ ይነፋል ማለት ነው። እንደዚህ ታደርጋላችሁ። ስለ ግብርና አንድ ባንድ ነው የማስተምራችሁ። እንግዲህ ይሄ መድኃኒት ነው። አሁን እንደዚህ ሲሆን ለመውለድ አይቸግረውም፣ ቶሎ ያድጋል ማለት ነው።
ያው ትልም አይበላውም፣ ያዳብረዋል
ያዳብረዋል ማለት ነው። ዝናብ ጋር ስለሆነ አሁን ተስማምቶታል። ማሻአላ ማሻአላ። ይሄን ይመስላል እንግዲህ ማሽላ ሞልቷል። የሌለ ነገር የለም። በቃ አገዳ ሲደርስ ጠራችኋለሁ። አገዳውን አብረን እንበላለን ማለት ነው። ይሄን ይመስላል። እስቲ ሌላውን ደግሞ ላሳያችሁ። ይሄ ማሽላ ነው፣ እየተነፋ ነው፣ መድኃኒት እየተደረገ ነው። ሎዝ ላሳያችሁ ደግሞ ያው እኛ ሀገር ሎዝ ሞልቷል ብያችኋለሁኝ። ይሄ ደግሞ የሎዝ መሬት ነው ማለት ነው። ይሄ ሎዝ መሬት ነው። አሎ አላ አለይኩም ሰላም። አማን ነው አለሁ አለሁ፣ ሰላም ነኝ አልሐምዱሊላህ። እንዴት ነው? ሰላም ነው። በዋትስአፕ እንዳትበልያ በዛው አናግሪኝ ነው ማለት ነው። ተመልከቱ የውሃ ማጠጫው ይሄ ተዘጋጅቶ ይሄ ሁለቱ ይሄ ደግሞ ምኑ ነው? ይሄ ሸራው ነው። በዚህ ሙሉ ውሃ ያወጣል ማለት ነው። ታውቃላችሁ፣